ግን ወደ ሐኪም የሚሄዱበት ምክንያት የመጀመሪያ ሁላችንም ወደ ሐኪም የምንሄድበት በሽታችንን ለማወቅ ነው። ሁለተኛው ወደ ሐኪም የምንሄድበት መድኃኒት ለማግኘት ነው። መድኃኒት እንዲገኝልን ነው። ለዛ ለሚያመን ህመም መድኃኒት ለማግኘት ነው። ሶስተኛው ከበሽታ ለመዳን ነው። ታውቃላችሁ፣ ሁላችንም ከበሽታችን ለመዳን ነው ወደ ሐኪም የምንሄደው። ነገር ግን ሐኪሙ አዝኖ፣ ሐኪሙ ከሐዘኔታ ወይንም ደግሞ ሁኔታችንን አይቶ በሽታችንን ባይነግረንስ፣ ሰላም ጤና ነህ ብሎ ቢሸኘንስ? ታውቆ ግን በሽታ እንዳለን ታውቆ ሰላም ነው ሰላም ነህ ብሎ ቢሸኘንስ ጤና ነው? ይመቻችኋል? አንድ ጊዜ ትዝ ይለኛል፣ እኔም እንደዚህ ሆኜ ነበረ። 2 ወር ተኝቻለሁ። በጣም የቆየ ታሪክ ነው የምነግራችሁ። ለ2 ወር ታምሜ ተኝቼ ነበርና ሆስፒታል ሄዳለሁ፣ እመረመራለሁ፣ ከሐኪም ሐኪም ቀይራለሁ። ከቤተሰብም ሐኪም የሆነ አለኝ እና እሄዳለሁ፣ እመረምራለሁ፣ ከሐኪም ሐኪም ቀየርኩ፣ ግን ጤና ነህ ይሉኛል። እኔ እታመማለሁ፣ ጤና ነህ ይሉኛል። በኋላ አንድ እህት አገኘሁና ምን አሉ አለችኝ። ነርስ ነች። ጤና ነህ አሉኝ፣ ግን እኔ በጣም ያመኛል። በቃ እግዚአብሔርን አመስግን አለች። ያመኛል እኮ አልኳት። በቃ ጤና ነህ አሉኝ። ነኝ። ማን ነው የሚመሰክረው ጤና አለመሆንን? እኔ ነኝ። እኔ ያመኛል። ቤተሰብም ያውቃል በጣም እየተቸገርኩ እንደነበረ። ለ2 ወር ተኝቻለሁ። በኋላ ያው እግዚአብሔር ቸርነት አደረገልኝ። ዝርዝር ነገር ውስጥ ሳልገባ እግዚአብሔር ጤንነት አደረገልኝ። መቼም እየታመምን ሲቃዩ እየታወቀን፣ ህመሙ እየታወቀን፣ ጥዝጣዜው እየታወቀን ጤና ነህ መባል ጤንነት አይደለም። ችግሩ እየታወቀን ግን ጤና ነህ መባል ጤንነት አይደለም። ስለዚህ ወገኖቼ በሽታችን ከተነገረን ለጥንቃቄ በጣም ጥሩ ነው። እንጠነቀቃለን። ምን መብላት እንዳለብን፣ ምን መብላት እንደሌለብን፣ ምን ማድረግ እንዳለብን እንደሌለብን እናውቃለን። በሽታችን ከታወቀ ማለት ነው። ሌላው ለመድኃኒት ዋጋ እንሰጣለን። በሽታችን ከታወቀ ለዛ መድኃኒት ዋጋ እንሰጣለን። ያም መድኃኒት እንዴት መውሰድ እንዳለብን እናውቃለን። አንዳንድ የሳምባ በሽተኞች አሁን አላውቅም ሳይንሱ የት ጋር እንደደረሰ፣ ግን ድሮ ማቋረጥ እንደማይችሉ አውቃለሁ። አሁን ሰምቼ አላውቅም። እና አንዳንድ ጊዜ ይታክታሉ። መውሰድ ይጀምሩና አንድ ቦታ ሲደርሱ ያቋርጣሉ። ግን የበሽታውን ጥልቀት ሲያውቁ፣ የበሽታውን ምን ያህል አስከፊ መሆኑን ሲያውቁ ለመድኃኒቱ ዋጋ ይሰጣሉ። ወገኖቼ በሽታችንን ካላወቅን ለመድኃኒት ዋጋ መስጠት አንችልም። በሽታችንን ማወቅ አለብን። በትክክል ማወቅ አለብን። መቼም ወደ ሐኪም የምንሄደው ለመድኃኒቱ ለመጠንቀቅ ብለን አይደለም። ማለት ለመድኃኒት ያለንን ዋጋ ለመጨመር አይደለም። ዋናው ግባችን ምንድን ነው? መዳን ነው አይደለም? ደህንነት ነው፣ መዳን ለመዳን ነው። ስለዚህ በመጨረሻ መዳን ነው እንፈልገው። ልክ እንደዚሁ በእግዚአብሔርም ቤት በእግዚአብሔር ቃል ወገኖቼ የችግራችንን የበደላችንን ጥልቀት ካላወቅን የምህረትን፣ የቸርነትን፣ የፍቅሩን፣ የርኅራሄውን ጥልቀት ደግሞ አይገባንም። የእግዚአብሔርን ምህረትና ቸርነት ለማክበርና ለማድነቅ ለእግዚአብሔር ምህረት ዋጋ ለመስጠት በሽታችንን ማወቅ አለብን። እግዚአብሔር ይርዳን። አንዳንድ ጊዜ በትክክል በሽታችንን ስለማናውቅ ለእግዚአብሔር ምህረት ዋጋ አንሰጥም። ለእግዚአብሔር ቸርነት ዋጋ አንሰጥም። ለእግዚአብሔር በጎነት ዋጋ አንሰጥም። ስለዚህ በሽታችንን ማወቅ አለብን ማለት ነው። ኢሳይያስ ምዕራፍ 58 ቅድም ስለ ጾም ጸሎት ተነግሯል። ከፊታችሁ በጣም ጥሩ ነው ብዬ ነው የማስበው። በትክክል በእግዚአብሔር ፊት ለመውደቅ ለምናስብ ሰዎች አሁን የማካፍለው ቃል በጣም ይረዳናል። ኢሳይያስ ምዕራፍ 58 ላይ እንደዚህ ብሎ ይናገራል። ኢሳይያስ ምዕራፍ 58 ከቁጥር 1 እስከ ቁጥር 4 ያለውን አነባለሁ። እናንተ እስከ 5ም አንብቡ። እስከ 5 ላንብበው መሰለኝ። በኃይል ጩህ፣ አትቆጥብ፣ ድምፅህንም እንደ መለከት አንሳ። ለሕዝቤ መተላለፋቸውን ለያዕቆብ ቤት ኃጢአታቸውን ንገር። ነገር ግን ዕለት ዕለት ይሹኛል፣ መንገዴን የሚያውቁ ዘንድ ይወዳሉ። ጽድቅን እንደሚያደርጉ የአምላካቸውን ፍርድ እንዳልተው ሕዝብ እውነተኛ ፍርድ ይለምኑኛል። ወደ እግዚአብሔር ለመቅረብ ይወዳሉ። ስለምን ጾምን አንተም አልተመለከትህንም? ሰውነታችንን ስለምን አዋረድን አንተም አላወከንም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫ ትማታላችሁ። ድምፃችሁን ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም። እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅና አመድ በበታቹ ያነጥፍ ዘንድ ነውን? እያለ ይቀጥላል። በዚህ ክፍል ላይ እንደምናየው እግዚአብሔር አምላክ ነቢዩ ኢሳይያስን በኃይል ጮህ፣ በኃይል ጩህ፣ አትቆጥብ ሲለው እናያለን። በኃይል ጩህ፣ አትቆጥብ። እኔ እርግጠኛ ነኝ እዚህ የተሰበሰብን ሰዎች እዚህ አካባቢ አንድ ሰው ቅልጥ አድርጎ ቢጮህ እንረበሻለን። ወጥተንም የምናይ እንደሆን ብዙዎቻችንን አምናለሁ። አሁን በኃይል ጩህ አትቆጥብ የሚለው ማን ነው? እግዚአብሔር ነው። በኃይል ጩህ አትቆጥብ። ለካ እግዚአብሔር በኃይል ጩህ ይላል፣ አትቆጥብ ይላል። ብንፈልገውም ባንፈልገውም እግዚአብሔር እግዚአብሔር ነው፣ ሰው ሰው ነው። ግን እግዚአብሔር በኃይል ጩህ አትቆጥብ ይላል ለነቢዩ። ለምን ጩኸት አስፈለገ? አንድ ነገር ጩኸት ካስፈለገ የነገሩ ምንድን ነው? ይሄ የነገሩን ከፍታና ጥልቀት ነው የሚያሳየው። ነገሩ አሳሳቢ መሆኑን ነው የሚያሳየው። እግዚአብሔር በኃይል ጩህ ብሎታል ነቢዩን። በኃይል ጩህ አትቆጥብ። ለምን እንደዚህ ይላል? ቁጥር 1 ላይ በኃይል ጩህ አትቆጥብ፣ ድምፅህን እንደ መለከት አንሳ። በኃይል ጩህ ብቻ አይደለም፣ እንደ መለከት አንሳ ካለ በኋላ ለሕዝቤ መተላለፋቸውን ለያዕቆብ ቤት ኃጢአታቸውን ንገር። ነብዩን የሚያስጮኸው እንዲጮህ ያደረገው ምናቸው ነው? ምን ነው ዝም አላችሁ? መቼም እኔ ስለ እግዚአብሔር ትልቅነት ባወራ ይሄ ጉባኤ መንቀሳቀስ እንደሚጀምር አምናለሁ። ብዙ ጊዜ ሰው ስለ ራሱ ሲነገረው ነው የሚፈራው። አትፍሩ፣ እግዚአብሔር በዙፋኑ ላይ ነው። የጸጋ አምላክ ጸጋ አለው። ተመልከቱ፣ ለሕዝቤ መተላለፋቸውን ለያዕቆብ ቤት ኃጢአታቸውን ንገር ይላል። በጣም የሚገርመኝ እግዚአብሔር ሕዝቤ ብሎ ኃጢአታቸውን፣ ሕዝቡ ምን ይሰራል ማለት ነው? ሕዝቤ የሚለው ሕዝቡ ምን እየሰራ ነው? ኃጢአት። ግን ሕዝቤ፣ እግዚአብሔር ፍቅር ነው። በደል ስለጠፋ እንዳይመስላችሁ፣ ብዙ ነገር ስላሌለ እንዳይመስለን፣ ብዙ ነገር እያለ እግዚአብሔር ዛሬም ሕዝቤ ይላል። አይገርምም? እኔ ብሆን እላለሁ፣ በደል ከተሰራ በኋላ፣ ችግር ከተሰራ በኋላ ብዙ ነገራችን ይለወጣል። እግዚአብሔር ሕዝቤ ይላል። ለሕዝቤ መተላለፋቸውን ለያዕቆብ ቤት ኃጢአታቸውን። በእግዚአብሔር ሕዝብ መካከል መተላለፍ አለ። በእግዚአብሔር ሕዝብ መካከል ኃጢአት አለ።
ስለዚህ ለዚህ ሕዝብ በደሉንና ኃጢአቱን ለመናገር ጩህ ይለዋል እግዚአብሔር። ጩህ፣ አትቆጥብ፣ ጩህ ይለዋል። የነገሩን አሳሳቢነት ነው የምናየው። የነገሩን ጥልቀት ነው የምናየው። እግዚአብሔር ከኃጢአት ጋር ህብረት ስለሌለው ኃጢአት ሲበረታ እግዚአብሔር ምን ሊያደርግ እንደሚችል ስለሚያውቅ እግዚአብሔር ጩህ፣ አትቆጥብ ይላል። ምን አጠፉ? በእውነት በዚህ ክፍል ላይ ሳይ ራሴን ያስገረመኝ ምን አጠፉ የሚያሰኝ ነገር አይቻለሁ። እናንተ እንዴት እንደምታዩት አላቅም። ክፍሉን በደንብ ካጠናችሁት ምን አጠፉ፣ ምን አረጉ? ክፍሉን እዩት፣ እናንተ ዝርዝሩን እዩት። እኔም ጠቅለል አድርጌ ለመናገር ሞክራለሁ። አንደኛ ዕለት ዕለት ይፈልጉኛል። ምን አጠፉ? መቼ መቼ? ዕለት ዕለት ይፈልጉኛል። እኛስ የምንሰብከው ምንድን ነው? ያኔ ብቻ አይደለም፣ ዛሬ የምንሰብከው ምንድን ነው? ዕለት ዕለት የእግዚአብሔርን ፊት ፈልጉ አይደል? ዕለት ዕለት ፊቴን ይፈልጉኛል። አንድ በሉ። ሁለተኛ መንገዴን ያውቁ ዘንድ ይወዳሉ። መንገድ ባለፈው ስለ መንገድ ተናግሬያለሁ፣ ትዝ ይላችኋል አይደል? መንገድን አሳየን፣ መንገድን እባክህ አሳየኝ ይላሉ። መንገዴን ይፈልጋሉ። ስለ መንገዴ ይማጸናሉ። መንገድ እባክህ አሳየኝ። ምን አጠፉ? መንገድን የሚሻ ሰው የእግዚአብሔርን መንገድ የሚሻ ሰው ምን ይከሰሳል? በምን ይከሰሳል? ዛሬስ መንገዱን አይደለም የምንፈልገው? አስተማሪስ ያስፈልገው ለዚህ አይደለም? መንገዴን ይሻሉ፣ ጽድቅ እንዳደረገ የአምላካቸውን ፍርድ እንዳልተዉ ናቸው። ይኸው የሚያደርጉትን ነገር ስታዩ ዝም ብሎ አይደለም የሚያደርጉት። ዕለት ዕለት ይፈልጉታል፣ መንገዱን ይሻሉ። ጽድቅ እንዳደረገ ሰው ናቸው እነዚህ ሰዎች። ስለዚህ ምንድን ነው የሚወቀሱት? እግዚአብሔር ለምን ጩህ ይለዋል? ቀጥሎም ይሁ እውነተኛውን ፍርድ ይለምኑኛል። ፍረድ፣ እውነተኛን ፍርድ ፍረድ ይሉኛል። እውነተኛን ፍርድ ፍረድ፣ እግዚአብሔር ሆይ እባክህ እውነተኛ ፍርድ ፍረድ ይላሉ። እኔና እናንተስ ምንድን ነው የምንለው? እግዚአብሔር ወዴት አለ? እውነተኛስ ፍርድ የት አለ አይደለም የምንለው? እግዚአብሔርን እውነተኛ ፍርድ እንዲፈርድ ይለምኑታል። በጣም የሚገርመኝ ወደ እግዚአብሔር መቅረብ ይወዳሉ ይላል። ወደ እግዚአብሔር መቅረብ ይወዳሉ። በጣም ወደ እግዚአብሔር መቅረብ ይወዳሉ፣ ይሮጣሉ ወደ እግዚአብሔር ፊት፣ ወደ እግዚአብሔር መቅረብ ይወዳሉ። እሱ ብቻ አይደለም፣ ይጾማሉ፣ ይጾማሉ። ስለዚህ እኛን እዛ ውስጥ አስገብተን ማየት ነው። እስካሁን እኛ የእግዚአብሔር ቃል ከሚለው ውጭ ምን በደል አየን? ይጾማሉ፣ ሰውነታቸውን ያዋርዳሉ፣ ድምፃቸውን ወደ ላይ ያነሳሉ። እግዚአብሔር ሆይ ይላሉ። ድምፃቸው ወደ እግዚአብሔር እንዲሰማ ያነሳሉ። ማቅና አመድ፣ ማቅ ይለብሳሉ፣ አመድን ይነሰንሳሉ፣ በእግዚአብሔር ፊት ይወድቃሉ። እነዚህ ሰዎች ምን አጠፉ? ለእነዚህ ሰዎች ነበረ መተላለፋቸውን ኃጢአታቸውን ንገር ያለው። እነዚህ ሰዎች ምን ተገኝቶባቸዋል? በሉኛ፣ ምን ተገኝቶባቸዋል? ኃጢአት፣ መተላለፍ። ለእነዚህ ሰዎች ኃጢአታቸውን መተላለፋቸውን ንገር። እነዚህ አዎ የሚጾሙ የሚጸልዩ፣ አዎ ዕለት ዕለት በፊት አዎ፣ አረ አያሰኝም። ማን ይደፍራል ለመናገር? እግዚአብሔር ጻድቅ ነው። እግዚአብሔር ጻድቅ ነው ወገኖቼ፣ በእግዚአብሔር ጽድቅ ላይ አይዋሽም። እግዚአብሔር ጻድቅ ነው። በየትኛውም ሰዓት እግዚአብሔር ጻድቅ ነው። ልብ አድርጉ። እነዚህ ሰዎች የሚደፈሩ ሰዎች አይደሉም። ማን ሊደፍራቸው ይችላል? ማን ሊመክራቸው ይችላል?
ምክንያቱም ንጹሕ መንገዱን ይፈልጋሉ፣ ፍርዱን ይፈልጋሉ፣ ጽድቁን ይፈልጋሉ። ፍረድልን ይላሉ። ዕለት ዕለት ይሹታል። ማን ይፈርድ? ማን ደፍሮ ይናገራቸዋል? እስቲ እንደነዚህ አይነት ሰዎች እኛ መድፈር እንችላለን? እግዚአብሔር ብቻ ነው የሰውን ልብ የሚያውቅ። እግዚአብሔር ይናገረን። አትቆጥቡም፣ አትከለክሉም። እግዚአብሔር ይናገረን። እስቲ ይናገረኝ ይበሉ። አዎ፣ እግዚአብሔር ይናገረን። እግዚአብሔር ያልተናገረው ሰው ይጠፋል። እግዚአብሔር ይናገርሽ የኔ እህት፣ እግዚአብሔር ይናገር የኔ ወንድም፣ እግዚአብሔር ይናገራችሁ። እግዚአብሔር ካልተናገረኝ እጠፋለሁ። እግዚአብሔር የሚናገረው ሕዝብ የተከበረ ነው። እግዚአብሔር ካልተናገረን ምን ይሻላል? ምን ይሻለናል? እግዚአብሔር ካልተናገረን እንጠፋለን። እነዚህ ሰዎች ይሄን ሁሉ የገዘፈ ነገር እያደረጉ፣ በሰው ዓይን ሚዛን የሚደፋ ነገር እያደረጉ፣ እነዚህን ነበረ እግዚአብሔር በድፍረት ለነቢዩ ጩህ፣ አትቆጥብ ብሎ ያለው። በሃይማኖታዊ በሚመስል በመንፈሳዊ መልክ color የታጀበ ሕይወት ውስጥ ሆነው የተደበቀ ኃጢአታቸውንና በደላቸውን እግዚአብሔር ይናገራል። አንዳንድ ጊዜ መንፈሳዊ፣ በጣም መንፈሳዊ በሚመስል መልክና color ውስጥ እንሆንና ማንም ሰው አያገኘንም፣ እግዚአብሔር ግን ያቀናል። እግዚአብሔር ይናገራል። እግዚአብሔር ይናገራችሁ። እግዚአብሔር ይናገረኝ። እግዚአብሔር ይናገረን። ለምድራችን እግዚአብሔር ይናገር። ለሁላችንም እግዚአብሔር ይናገር። እግዚአብሔር የተናገረው ሰው አይጠፋም። እግዚአብሔር ይናገረን። ስለዚህ መልእክተኛ መጥቶ መሄዱ ቁም ነገር የለውም። እንደዚህ ከሆነ በሕዝቅኤል ላይ ብታነቡ እንሂድ የነቢዩን ቃል እንስማ ይላሉ ይላል። እንሂድ እንስማ ይላሉ። ነቢዩ የሚለውን እንስማ፣ ከቃሉ እንስማ ብለው በፊቱ ይቀመጣሉ፣ ይኮለኮላሉ ይላል። ነገር ግን እዛ ቦታ ላይ ስታነቡ ቀጥሎ ያለው ቃል ልባቸው ግን ስስታቸውን ትከተላል። የቀድሞ ስራቸውን ነው የሚከተለው። ይህን ሁሉ ብለው ጊዜ ወስደው መጥተው ቁጭ ብለው ሰምተው ግን ቀጥሎ በዛ መንገድ አይሄዱም ይላል። ከመቀመጥ ማለፍ አለብን እግዚአብሔርን ማግኘት። ከመስማት ማለፍ አለብን እግዚአብሔርን ወደ መታዘዝ። እግዚአብሔር ይርዳን። እግዚአብሔር ጉልበት ይሁነን። እግዚአብሔር ስለ እነዚህ ሰዎች ባይናገር ኖሮ እነዚህን ሰዎች በመንፈሳዊ ነገር መድፈር በጣም ከባድ ነገር ነው። ስለዚህ ነው ሚክያስ ሲናገር እኔ ግን ይላል ሚክያስ፣ እኔ ግን በደሉን ለያዕቆብ ኃጢአቱን ለእስራኤል እነግር ዘንድ ኃይልና ፍርድን ብርታትንም ተሞልቻለሁ ይላል። እኔ ግን በደሉን ለያዕቆብ ኃጢአቱን ለእስራኤል እናገር ዘንድ ኃይልና ፍርድን ብርታትን ተሞልቻለሁ። አዎ፣ እንዲህ አይነቱን ሰው ለመንካት የእግዚአብሔር መንፈስ ኃይል፣ ጉልበት ይፈልጋል። የእግዚአብሔር መንፈስ ጉልበት ይምጣልን። ልባችንን ያገኝ ዘንድ የእግዚአብሔር መንፈስ ይምጣ። የእግዚአብሔር ኃይል ይምጣ። ያለ እግዚአብሔር ኃይል አንተን መንካት አይቻልም። ያለ እግዚአብሔር ኃይል አንቺን መንካት አይቻልም። ማን ይነካሻል አንቺን? አንተን ማን ይነካል? እኔን ማን ይነካኛል? ይሄን ያህል እየተናገርኩ እኔን ማን ይነካኛል? እንዲህ እየሰበክኩ እኔን ማን ይነካኛል? የእግዚአብሔር መንፈስ ይምጣ። የእግዚአብሔር ኃይል ይምጣ። የእግዚአብሔር መንፈስና ኃይል ሲመጣ ነው ወገኖቼ እግዚአብሔር በኃይል ልባችንን የሚያገኘው። ነቢያቱ ምን ያህል የእግዚአብሔር ጉልበትና አቅም እንዳስፈለጋቸው እናያለን። እነዚህ ሰዎች የሚገርመው ይሄን መንፈሳዊ ነገር እያደረጉ እግዚአብሔር ከነሱ ጋር እንደሆነ እርግጠኞች ሆነው እየኖሩ እየጸለዩ ግን ለጸሎታቸው መልስ አላገኙም። ለልመናቸው መልስ አላገኙም። ይጮሃሉ፣ ይጸልያሉ፣ መልስ አላገኙም። እየለመኑ እየጸለዩ መልስ ስላላገኙ በእግዚአብሔር ላይ ጥያቄ አነሱ። እግዚአብሔር ላይ ጥያቄ አለን አሉ።
ዛሬም ብዙ ሰዎች በእግዚአብሔር ላይ በጎ ሕሊና የላቸውም። ታውቃላችሁ። በጎ ሕሊና ስንቶቻችሁ በእግዚአብሔር ላይ እንዳላችሁ አላውቅም፣ ግን በእግዚአብሔር ላይ ብዙ ሰው በጎ ሕሊና የለው። ለምን እግዚአብሔር እንዲህ እንደሚያደርግ አላውቅም። በተለይ አሁን አሁንማ በሀገር ደረጃ ባለው በቃ እኔ እግዚአብሔር ምን እንደሚፈልግ አላውቅም እንላለን። በጎ ሕሊና የለንም። በቤታችንም እንደሱ፣ በግል ሚስጥራችንም እንደሱ እኔ አላውቅም እግዚአብሔር እኔ ለምን እንደዚህ እንደሚያደርገኝ እንላለን። እነሱም እግዚአብሔርን ጥያቄ ይጠይቃሉ፣ በእግዚአብሔር ላይ ጥያቄ ያነሳሉ። ክፍሉንም ማየት ትችላላችሁ። ስለምን ጾምን? ቁጥር 3 ላይ ስለምን ጾምን? ዝቅ ብሎ አንተም አልተለመንከንም ይላሉ። ስለምን ጾምን አንተም አልተለመንክም? እንጾማለን፣ እንጸልያለን፣ እንወድቃለን፣ ራሳችንን እናዋርዳለን፣ ብዙ መንፈሳዊ ነገር ይካሄዳል። ግን ለምን አትሰማንም? ለምንድን ነው ማሰማን? ጥያቄው ከሰው ጋር ሳይሆን ጥያቄው በማን ላይ ሆነ? በእግዚአብሔር ላይ። ዛሬም ብዙ ጥያቄ በእግዚአብሔር ላይ አለ። ዛሬ በእግዚአብሔር ቃል ከእግዚአብሔር ጋር እንታረቅ ዘንድ እግዚአብሔር ይርዳን። በእውነት ከእግዚአብሔር ጋር ትታረቂ ዘንድ እግዚአብሔር ይርዳሽ። ከእግዚአብሔር ጋር ትታረቅ ዘንድ እግዚአብሔር ይርዳ። ለምን ግን እግዚአብሔር እንዲህ ያደርጋል? እኔ አይገባኝም። አንድ ሰው ወዳጄ ነው፣ ቀሲስ ነው የሚለኝ። በራሱ እምነት በጣም ጠንካራ ሰው ነው። ቀሲስ ይጸልያል፣ ይጾማል፣ ይሄ ሁሉ ነገር ይደረጋል አለኝ። በእነሱም እምነት በእኛም ይደረጋል። እናንተም እናንተን የመሳሰላችሁ ሰዎች አላችሁ፣ እናንተም አላችሁ፣ ይጸልያል። ግን እግዚአብሔር እኔ ለምን እንደማይሰማ አላውቅም። አይመስላችሁ? ይጸልያል፣ ይለመናል፣ እግዚአብሔር ለምን አይሰማም? ሁላችንም እንደዚህ እንላለን። እኔ መቼም ቄስነቴ ይዞኝ ነው እንጂ በእውነት እኔ እንጃ፣ እኔም ግራ ገብቶኛል። አያሰኝም? ግራ አይገባም እንዴ? ይጸልያል፣ ይጸልያል፣ ይጾማል። ማነው የማይጨነቅ? እግዚአብሔር ሆይ እባክህም አይል። ለምን ግን እግዚአብሔር ጸሎት አይመልስም? ለምን እግዚአብሔር አዎ ስለምን ጾምን አንተም አልተለመንከንም ይላሉ። ስለምን ጾምን አንተም አልተለመንከንም? በቃ ይሄው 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 ይሄን ነው የምትፈልገው፣ ይሄን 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 አድርገናል። የታል ታዲያ? መንፈሳዊ ልምምዶቻቸውን እንደ መያዣ ሲያቀርቡ ታያላችሁ። ጾማቸውን፣ ጸሎታቸውን፣ የሚያደርጉትን ነገር መንፈሳዊ መያዣ አድርገው ሲያቀርቡ ታያላችሁ። ዛሬም ከጾምን ከጸለይን መያዣ ነው በቃ። ምክንያቱም ጸልዩ ተብሏል። እንደ መያዣ ይሄን ሁሉ አድርገናል። ለምን እግዚአብሔር ጸሎትን አይሰማም? ለምን እግዚአብሔር ጸሎትሽን አይሰማም? አጸለይሽ፣ ጸለይሽ፣ ለሰዎች ነገርሽ፣ አስጸለይሽ፣ ለምን ጸሎትህን አይሰማም? በጣም የሚገርመኝ ይሄ ሆኖ ሳለ እንደዚህ እያሉ እንደውም እግዚአብሔር በዚህ በኢሳይያስ 58 ላይ ይሄ እንደምታየው ኢሳይያስ 1 ጀምሮ ደግሞ የምታዩት ነገር አለ። በጣም የሚገርም ነገር እግዚአብሔር እንደውም እንዲህ ይላል። እናንተ ክፍሉን አንብቡት። ሰዓት በጣም መጠቀም ስለምፈልግ ነው ዛሬ። ምዕራፍ 1 ላይ ከቁጥር 11 ጀምሮ ብታነቡት ምን ይላል? እግዚአብሔር እንዲህ ይላል፣ እንደውም የመስዋዕታችሁ ብዛት ለኔ ምን ይጠቅመኛል? በእኔ ፊት ልትታዩ ብትመጡ ይህንን የመቅደሴን አደባባይ በመርገጣችሁ ይህን ከእጃችሁ የሚሻ ማን ነው? ሰንበታችሁን በጉባኤ መሰብሰባችሁን አልወድም፣ የተቀደሰውን ጉባኤን አልታገስም። በዓላችሁን ነፍሴ ጠልታለች። ልመናን ብታበዙ አልሰማም። እግዚአብሔር እንዴት ቤቱን ይጠላል? እንዴት ጉባኤውን ይጠላል? በስሙ የተሰበሰበ የቃል ኪዳን ሕዝቡ የሚለምነውን ልመና፣ የሚጾመውን ጾም፣ የሚያለቅሰውን ለቅሶ እንዴት ይጠላል?
በዓላቱን እንዴት ይጠላል! በእግዚአብሔር ስም የሚደረጉትን፣ ለእስራኤል የተሰጡ፣ እግዚአብሔር እንዲያከብሩ የሰጣቸውን እነዛን ሲያከብሩ እግዚአብሔር እንዴት ይጠላል! እንደውም ክፍሉ ጠንካራ ነው። አንድ ቃል አለ እዛ ክፍል፣ ምን ነው ከእናንተ መካከል የቤቴን አደባባይ የሚዘጋ በተገኘ ይላል። በጣም ከባድ ነው። ነቢያቱ በየጊዜው በእግዚአብሔር በተላኩ ቁጥር ምን ያህል ከባድ እንደሆነ በእውነት እንደ አገልጋይ ሳየው በጣም ከባድ እንደሆነ አያለሁ። በተለይ ተረጋግቶ ላለ፣ እኔ መንፈሳዊ ነኝ፣ እኔ እግዚአብሔር ነኝ ብሎ ላለ ሰው እግዚአብሔርን እየበደልክ ነው ማለት በጣም በጣም ከባድ ነው። ግን ደግነቱ እንደዚህ በጉባኤ ሲነገር እኛ ምንም አንልም። በጉባኤ ተረጋግተን በደለኞች ናችሁ፣ በደለኛ ነህ ብባል ችግር የለብኝም። መቼ ነው ከባድ? ብቻችሁን ወስጄ አንድን ሰው ውሰዱና አንተ ብላችሁ ጀምሩ እስቲ፣ ጉድ ይፈላል። ስለዚህ እንደዚህ ስለሆነ እግዚአብሔር ይህንንም ቸርነት ስላደረገልን እግዚአብሔር ይመስገን። በጉባኤ ስለሚነገረን፣ አንተ አንቺ ስላልተባለ ግን እግዚአብሔር ያቀናል። የሚገርም ነው። እነዚህ ሰዎች ኢሳይያስ ብቻ አይደለም፣ በሐሞጽ ላይም ብትመለከቱ ይሄው ሐሳብ ተደግሞ ታገኛላችሁ። ዘመናቸው ቀደም ቀጠል ሊል ይችላል፣ ግን ተመሳሳይ ነው። የቃል ኪዳን ሕዝቡ ሕይወት ውስጥ የነበረው ሐሞጽ ምዕራፍ 5 ላይ ከ1 እስከ 23 አላነበው። ዓመት በዓላችሁን ጠልቻለሁ፣ የተቀደሰውን ጉባኤም ደስ አያሰኘኝም። የምስጋና መስዋዕትን አልመለከትም፣ የዝማሬ ጩኸትም ከእኔ ዘንድ አርቁ፣ የመስንቆን ዜማ አላደምጥም። ለምን? እንግዲህ ከቅድም ጀምሮ የምነግራችሁ መንፈሳዊ ነው። ይጾማሉ፣ ይጸልያሉ፣ የእግዚአብሔርን ፊት ይፈልጋሉ፣ ያመልካሉ። የአምልኮ ፕሮግራም አሁን እንደምታዩት እኛም እንደምናመልከው እነሱ በራሳቸው መንገድ ያመልካሉ። ጉባኤያቸውን፣ አምልኳቸውን ሁሉ ነው የሚናገረው። አልፈልግም። ለካ እግዚአብሔር ይጸየፋል። ምኑን ነው የሚጸየፈው? እናየዋለን። ወገኖቼ፣ እነሱ ደስታን ፈላጊዎች ናቸው፣ ግን ደስታ የለም። ሰላም ፈላጊዎች ናቸው፣ ሰላም የለም። ለምን ግን እንዲህ አይሆንም ይላሉ። ባለ ጉዳዮች ናቸው እንጂ ወዳጆች አይደሉም። ባለ ጉዳይ ደጅ ቢጠና ድንቅ ነገር አይደለም። እግዚአብሔር ወዳጆችን ይፈልጋል። ስሚኝ፣ እግዚአብሔር አንቺ ልጄ ብሎ ካለሽ፣ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ ስለሚል፣ አባ አባ ብለን የምንጮህበት የልጅነት መንፈስ የተቀበልን እኛ እንደ ልጅ በእግዚአብሔር ፊት እንድንሆን ይፈልጋል። ዛሬ ልጅነት ርቆ ባለጉዳይነት እየነገሰ ሲሄድ፣ እነዚህ ሰዎች ወዳጅነት፣ በፍጹም ልብህ በፍጹም ነፍስህ እግዚአብሔር አምላክህን ውደድ የሚለውን ረስተው ባለጉዳዮች ናቸው። እግዚአብሔር ወዳጆችን እንጂ ባለጉዳዮችን አይደለም የሚፈልገው። ወዳጆች እንድንሆን እግዚአብሔር ይርዳን። እንደ ልጅ በፊቱ እንድንሆን ወዳጅነት እግዚአብሔር ይፈልጋል። ባለጉዳይ መሆን አይደለም፣ ወዳጅነት። አንቺ የእግዚአብሔር ወዳጅ መሆንሽ ድንቅ ነገር አይደለም? አንተ የእግዚአብሔር ወዳጅ መሆንህ ድንቅ ነገር አይደለም? እኔ የእግዚአብሔር ወዳጅ መሆኔ ድንቅ ነገር አይደለም? በክርስቶስ ኢየሱስ የተሰራልን እሱ አይደለም? የእግዚአብሔር ልጆች የሆኑ ዘንድ፣ በክርስቶስ የሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ከልጅነት በላይ ምን አለ? እግዚአብሔር ልጆቹን ይፈልጋል። ባለ ጉዳይ ግን ሌላ ነው። ባለ ጉዳይ ወዳጅ አይደለም። ባለ ጉዳይ ወዳጅም ሊሆን ይችላል፣ ግን ወዳጅ አይደለም። ጉዳዩ እስኪፈጸምለት ትህትና አለው። ወዳጅ ጉዳዩ እስኪፈጸምለት ሊታገስ፣ ይቅርታ፣ ባለ ጉዳይ። እግዚአብሔር ወዳጆችን ይፈልጋል። እነዚህ ሰዎች ለምንድን ነው እንዲህ የተባሉት? እናንተ እዛው ኢሳይያስ ላይ ተመለሱና አንብቡት፣ በሌላውም ክፍል ላይ። እኔ ግን ጥቅልል አድርጌ ይህን ልናገር። እነዚህ ሰዎች በጾማቸው ጊዜ ፈቃዳቸውን ነው የሚያደርጉት። ይጾማሉ፣ ከፈቃዳቸው ግን አይመለሱም።
ጠብ በመካከላቸው አለ። ክፍሉ ነው የሚለው። ዝቅ ብላችሁ ስታነቡት ይሄን ነው የሚለው። ጠብ አለ፣ ክርክር አለ፣ ግፍ አለ፣ ጭቆና አለ፣ በደል አለ፣ ኃጢአት አለ፣ እንቅፋት አለ። እንቅፋት ያደርጋሉ። እሱ ብቻ አይደለም፣ ንፉግነት አለ፣ ቅንዓት አለ። የሌለ ነገር ምንም የለም። በውጩ ከእግዚአብሔር ጋር ናቸው እንጂ ውስጣቸው ከማን ጋር አይደለም? ከእግዚአብሔር ጋር አይደሉም። የእግዚአብሔር ቃል ምን እንደሚል ታውቃላችሁ? የልቤ አምላክ ሆይ ወድሃለሁ። እግዚአብሔር የልብ አምላክ ነው። አሜን አሜን። እግዚአብሔር የልብ አምላክ ነው። እስቲ የልቤ አምላክ ሆይ በሉ። የልቤ አምላክ ሆይ በሉ፣ እወድሃለሁ። እግዚአብሔር የልብ አምላክ እንጂ የውጭ አምላክ አይደለም። ውጫችን ላይ ጉዳይ የለውም። ውጭ አይደለም፣ እግዚአብሔር ልብ ላይ ነው አሁን ያለው። ስለዚህ ስለ ልባችን እናስብ። በውስጣቸው ንጥቂያ አለ፣ ክፋት አለ፣ ተንኮል አለ፣ አመፃ አለ፣ ውሸት አለ። ምን የሌለ ነገር አለ ብላችሁ መጠየቅ ነው። በእኔና በእናንተ ዘንድ እንዳለ ሁሉ አለ። እግዚአብሔር ግን የልብ አምላክ ነው። ሃይማኖታዊ በሆነ ስርዓት እግዚአብሔር አይደለልም። ሃይማኖታዊ በሆነ መልክ አይደለልም። ከመጣን አይቀር እግዚአብሔርን ካልባረከኝ አልለቅህም እንበለው። ካልጎበኘኸኝ አልሄድም፣ ካላገኘኸኝ አልሄድም። የልቤ አምላክ ሆይ ልቤን አግኘው። እግዚአብሔር ዛሬ ልባችንን ያገኘው። እግዚአብሔር ልብሽን ያገኘው። እግዚአብሔር ቤትህን ያገኘው። እግዚአብሔር ጉልበትህን ያገኘው። እግዚአብሔር ምስጢርህን ያገኘው። ሐሳብህን ያገኘው። እግዚአብሔር በመንገዳችን ላይ ያገኘን። እግዚአብሔር ሊያገኘን ነው ቃሉን የሚልከው። እግዚአብሔር ልባችንን ነው የሚፈልገው። በውጭ ለሰው ነው፣ ለሰው በውጭ። ዛሬ እንዲህ ለብሼ ስመጣ ጥሩ ለብሷል እንደምትሉኝ እርግጠኛ ነኝ። ውስጤ በእግዚአብሔር ፊት ግን እንዴት እንዳለ እሱ ያውቃል። ምናልባት አስጸያፊ ሊሆን ይችላል። እግዚአብሔር የልብ አምላክ ነው። ስለዚህ ከነዚህ ሰዎች እውነተኛ ደስታ ጠፍቷል። ምክንያቱም ልባቸው ከአምላካቸው ጋር ስላይደለ፣ ልባቸው ከአምላካቸው ጋር የታረቀ ስላይደለ እውነተኛ ደስታ የለም። ወገኖቼ፣ እውነተኛ ደስታ ክርስቶስ ኢየሱስ ሕይወቱን እንደሰጠለት በክርስቶስ ኢየሱስ በኩል ወደ እግዚአብሔር መግባትን እንዳገኘን፣ በክርስቶስ ኢየሱስ ስራ የአብ ልጆች እንደሆን በእውነት ፊታችን በደስታ ነው። የመዳን ደስታ አለን። እኛ እዚህ ያለን በመዳንሽ ደስ ይልሻል፣ በመዳንህ ደስ ይልሃል። የመዳን ደስታ አጥተን ራሳችን እንዴት እናታልላለን? የኔ እህት በክርስቶስ ኢየሱስ ድነሻል። ለምን ደስታሽ ጠፋ? የኔ ወንድም በክርስቶስ ኢየሱስ ድነሃል። ለምን ደስታህ ጠፋ? ወገኖቼ የመዳን ደስታ አለ። ሰው በመዳኑ ደስ ይሰኛል። እሱ ብቻ አይደለም፣ የአገልግሎት ደስታ አለ እኮ። የአገልግሎት ደስታ አለ እኮ። ሰው አገልግሎ ደስ ይለዋል፣ ደስ ይለዋል። ለጌታዬ ገና የሚል ልብ አለ። እውነተኛ ደስታ፣ ህብረት፣ የቅዱሳን ህብረት እንዲህ ስንሰበሰብ ደስ ይለናል። የእግዚአብሔርን ሕዝብ ማየት ደስታ አለን። በጉባኤ እንዲህ ስንሰበሰብ ወንድሞችን ስታገኙ እህቶችን ደስ ይላችኋል። የእግዚአብሔርን ቤተሰብ ስታገኙ እናንተ የእግዚአብሔር ቤተሰቦች ናችሁ ይላል። ደስታ አለን። ደስታችንን እያጣን ከሄድን መፈተሽ አለብን። ሰላማችንን እያጣን እየሄድን ፊታችን ተጨማዶ ውስጣችን ጠቁሮ ጥያቄ አለመጠየቅ አንችልም። ደስታቸውን አጥተዋል። የእግዚአብሔር ደስታ ለእኛ ኃይላችን ነው ይላል የእግዚአብሔር ቃል። የእግዚአብሔር ደስታ ለእኛ ምናችን ነው? ኃይላችን ነው። ከእግዚአብሔር ጋር ከተስማማን የእግዚአብሔር ደስታ ለእኛ ምናችን ነው? ኃይላችን ነው፣ ጉልበታችን ነው። ከእግዚአብሔር ጋር ከተስማማን ኃይል አለ፣ አቅም አለ፣ ጉልበት አለ። ከእግዚአብሔር ጋር ካልተስማማን ግን ኃይል የለም። ለዚህ ጉባኤ የእግዚአብሔር ኃይል ይምጣ፣ የእግዚአብሔር ብርታት ይምጣ።
ከእግዚአብሔር ጋር ስንታረቅ፣ ዛሬ እንታረቅ። ከእግዚአብሔር ጋር የታረቀ ሰው ከእግዚአብሔር ዘንድ ኃይል አለ፣ አቅም አለ። የእግዚአብሔር ጸጋ የሚለው በርትቶ በእኛ ላይ ይመጣል። እንታረቅ፣ እንስማማ። ለምንድን ነው እነዚህ ሰዎች የሚያደርጉት? ይህንን የሚያደርጉት ስለ እግዚአብሔር ያላቸው እይታ መበላሸቱ ነው። አንዳንዶቻችን ስለ እግዚአብሔር ያለን እይታ ይበላሻል። ስለ እግዚአብሔር ያለን እይታ ሶፎንያስ ላይ የሚለው ቃል እናንተ አንብቡት፣ 1:12 ላይ እግዚአብሔር መልካምም ክፉም አያደርግም፣ እግዚአብሔር መልካምም አያደርግም፣ እግዚአብሔር ክፉም አያደርግም ይላሉ። እንደዚህ የሚሉትን እቀጣለሁ ይላል። እግዚአብሔር ምን አያደርግም? እግዚአብሔር ክፉ አያደርግም፣ እግዚአብሔር መልካም አያደርግም። ለአንዳንዶቻችን እንዲህ ነው እግዚአብሔር። እግዚአብሔር ክፉ አያደርግም። የፈለግከውን ክፉ ብትሰራ እግዚአብሔር ምንም አይልም። ልክ እንደዚህ አይነት ሐሳብ ውስጣቸው ገባ። መልካምም ብታደርግ እግዚአብሔር ምንም አይልም። አሁን የተበላሸባቸው ስለማን ያላቸው እይታ ነው። ስለ እግዚአብሔር ያለ እይታ ከአመፃ የተነሳ ይበላሻል። ከበደል የተነሳ እግዚአብሔርን በተጻፈው ልክ ሳይሆን ሌላ የራሳችንን ስዕል ስለን እግዚአብሔር እንዲህ እንስለዋለን። እግዚአብሔር ክፉም ደግም አይልም። እባክህ ተው አንተ አጉል እንትን ትላለህ። እግዚአብሔር እንዲህ አይልም። እግዚአብሔር አይቆጣም። ብትሰርቅም ብትዋሽም ምንም አይልም። ባረገውም ምንም አይልም። ታዲያ እግዚአብሔር ለምን ወደዚህ ጠራን? እግዚአብሔር ይህንን እዛው ከተቀበለ እዛው ሆነን መኖር እንችላለን። እግዚአብሔር ክፉም ደግም አያደርግም። ለነገሩ የእግዚአብሔርም ቃል ይላል መክብብ ላይ በክፉ ስራ ላይ ፈጥኖ አይፈርድምና በሰው ልጆች ውስጥ ልባቸው ክፉ ለመስራት ጠነከረ ይላል። እግዚአብሔር ፈጥኖ ስለማይፈርድ ሰው ክፉ ለማድረግ በረታ። ይሄን መክብብ ላይ ይናገራል። እግዚአብሔር ክፉም ደግም አያደርግም ስለሚል ሰው ክፉ ለማድረግ ዛሬ በረታ። እንዲህ ስታረጊ ምንም አላረገም፣ እንዲህ ሳረግ ምንም አላለኝም፣ ይሄን አረኩ፣ ይሄን አረኩ፣ ምንም አላረግም። ስለዚህ እግዚአብሔር ክፉም ደግም አያደርግም፣ አይፈርድም። እግዚአብሔር ቃሉን ሲልክልን በትህትና እንድንሰማ እግዚአብሔር ይርዳን። ትሁት ልብ እግዚአብሔር ይስጠን። አሁን ለምንሰማው ቃል ገር ልብ ይስጠን። ገር ቅን የሆነ ልብ እግዚአብሔር ይስጠን። በእውነት ልባችን አይጋፋ በእግዚአብሔር መንፈስ ላይ ቅን ልብ ይስጠን። አሁን ለምንሰማው፣ አዎ እኛ ብቻ አይደለንም። በመጽሐፍም ላይ ይሄ ተነግሯል። እናንተ አንብቡት። መዝሙር 50ን ቀስ ብላችሁ አጥኑት። እኔ ግን ከ18 ጀምሮ ያለውን በቃሌ እለዋለሁ። እንደዚህ ይላል እግዚአብሔር ሲገስጽ እንዲህ አይነት ልምምድ ያላቸውን ሰዎች፣ በዚህ ሐሳብ የተዋጡትን ሰዎች እግዚአብሔር እንዲህ ይላል። ሌባን ባየህ ጊዜ ከእርሱ ጋር ትሮጥ ነበረ። እድል ፈንታህን ካመንዝሮች ጋር አደረግህ። አፍህ ክፋትን አበዛ፣ አንደበትህ ሽንገላን ተበተበ። ተቀምጠህ ወንድምህን አማኸው። ይህን አደረክ፣ ዝም አልኩ። ይህን አደረክ፣ ዝም አልኩ። እኔ እንዳንተ ሆን ዘንድ ጠረጠርክ ይላል እግዚአብሔር። እንዲህ ይላል፣ እኔ እንዳንተ ሆን ዘንድ ጠረጠርክን? እግዚአብሔርን የምትረሱ እናንተ ይህን ስሙ። እዘልፋለሁ፣ በፊትህ እቆማለሁ። ይዘልፍሃል ይነጥቃልም፣ የሚያድን የለም ይላል። ተመልከቱ። በተለይ አንድ ሶስት ሐሳብን ማንሳት ፈልጋለሁ በዚህ ክፍል ላይ። እናንተ ክፍሉን በደንብ አጥኑት። በጣም ይገርመኛል። በዚህ ቦታ የተጠቀሰው መልክ አንተ ይላል እግዚአብሔር ሲናገር ቆይቶ ክፍሉ ላይ ስለ መስዋዕት ሁሉ ይናገራል። መስዋዕት ያቀርባሉ፣ ብዙ ነገር ያደርጋሉ። ይህ ሁሉ ሆነው መስዋዕት ታቀርባላችሁ፣ በሺህ ተራሮች የኔ ናቸው። ምጽዋት መባ እንደምንለው አይነት እነሱም የራሳቸው በዘመኑ በተሰጣቸው አምስቱ መስዋዕት ውስጥ የሚያቀርቡት አለ። እንደዚሁ ደግሞ ለእግዚአብሔር ብለው የሚያደርጉት አለ። ልብ አድርጉ። እነዚህ ሰዎች ብዙ የሚያቀርቡት ነገር አላቸው። ለእግዚአብሔር ብለው ከሚያቀርቡት እግዚአብሔር ለእኔ ተርቤ እናንተ ትመግቡኛላችሁ ይላቸዋል። ክፍሉን አንብቡት። ተርቤ ታቀርቡልኛላችሁ፣ ተጠምቼ በሺህ ተራሮች የኔ ናቸው ይላል። አንዳንድ ሰው በሚያደርገው ውጫዊ ነገር ነው እግዚአብሔርን ሊይዘው የሚፈልገው። እግዚአብሔር በውጭ ነገር አይያዝም። እግዚአብሔር የልብ አምላክ ነው። የልቤ አምላክ ሆይ ወድሃለሁ። እስቲ በሉት፣ ወደ ልባችን እያስገባን የልቤ አምላክ ሆይ ወድሃለሁ። እግዚአብሔር ይርዳኝ ይርዳችሁ። የልብ አምላክ ነው። ተመልከቱ፣ ሌባም ባየህ ጊዜ ከሌባ ጋር ትሮጥ ነበረ። አመንዝራን ስታይ ከአመንዝራ ጋር ትሮጥ ነበር። ሌባም ባየህ ጊዜ ከሌባ ጋር ትተባበር ነበር። ሌባም ባየህ ጊዜ ከእርሱ ጋር ትሮጥ ነበር። አመንዝራን ስታይ ደግሞ እዚያ ትተባበራለህ። አንደበትህ ክፋትን፣ ሽንገላን አበዛ። ይህን ሁሉ ነገር አደረግክ፣ ዝም አልኩ። አሁን የእኛ ችግር ምን እንደሆነ ታውቃላችሁ? እነሱም እንደተቸገሩት የእግዚአብሔር ዝምታ፣ የእግዚአብሔር ዝምታ ፈተና የሆነባችሁ ሰዎች አላችሁ። ይገርመኛል። ስንሰርቅ ምንም አላለንም። ስናመነዝር ምንም አላለንም። ስንሞክርም እንሞክራለን። በጌታ ቤት ከመጣን በኋላ ነካ እያደረግን ስንሞክረው ስንሞክረው ምንም አላለንም። ለካ እግዚአብሔር ክፉም ደግም አይልም። ክፉም ደግም አይልም። ዝም አልኩ ይላል። የእግዚአብሔር ትዕግስት እኛን ለማዳን ነው። ሰሙኛላችሁ? የእግዚአብሔር ትዕግስት አንቺን ለማዳን እንጂ አንተን ለማጥፋት አልነበረም። እኔ ዝም አልኩ። የእግዚአብሔርን ዝምታ ባልተገባ መንገድ አተርጉሙት። እግዚአብሔር ዝም ሲል እንፍራ። የእግዚአብሔር ትዕግስት ለአንዳንዶች ሰዎች አልገባ ብሎ ከሆነ እግዚአብሔር እንዲህ ይናገራል። ይህን አደረግክ፣ ዝም አልኩ። እኔ እንዳንተ እሆን ዘንድ ጠረጠርክን? እኔ የሌባ፣ እኔ የአመንዝራ፣ የዘራፊ፣ የአታላይ ተባባሪ ነኝ ወይ ይላል እግዚአብሔር። ተባባሪ ነኝ ወይ የዚህ ነገር? እንዴት ትጠረጥረኛለህ? ወገኖቼ እግዚአብሔርን የጠረጠርን ሰዎች እግዚአብሔር ዛሬ በጎ ሕሊና ይስጠን። በጎ ሕሊና ይሁንላችሁ። በጎ ሕሊና ይሁንልን። እግዚአብሔር በአመፃ ደስ አይለውም ተብሎ ተጽፏል። እንዳንተ ሆን ዘንድ ጠረጠርክን? እነጥቃለሁ፣ በፊትህ ቆማለሁ ይላል እግዚአብሔር ቃል። እንደ አምላካችን የእግዚአብሔር ቃል እንዲህ ይላል። እናንተ አንብቡት። ምን ይላል? በቅድስና የከበረ እንዳንተ ያለ ማን ነው? ስሙኝ፣ እግዚአብሔር እኛ ምንም እንበል ምን፣ እግዚአብሔር በቅድስና የከበረ ነው። እስቲ እንቆማለን። እግዚአብሔር በቅድስና ምን ያለ ነው? እስቲ በሉት፣ እግዚአብሔር በቅድስና የከበረ ነው በሉት። እግዚአብሔር በቅድስና የከበረ ነው። እግዚአብሔር በቅድስና የከበረ ነው። እግዚአብሔር በቅድስና የከበረ ነው። እግዚአብሔር በቅድስና የከበረ ነው። እኔ ቅዱስ ነኝና ቅዱሳን ሁኑ ይላል። ቁጭ በሉ። የመጨረሻ ሐሳብ ተናግሬ ጠቀልላለሁ። እኔ ቅዱስ ነኝና ምን ሁኑ? ቅዱሳን ሁኑ። እግዚአብሔር ቅዱስ ነው። እግዚአብሔር ቅዱስ ነው። የኔ እህት እግዚአብሔር ቅዱስ ነው። የኔ ወንድም እግዚአብሔር ቅዱስ ነው። እግዚአብሔር ቅዱስ ነው። ምናልባት ይሄን አይታችሁ ልባችሁ የደከመባችሁ ሰዎች፣ ሚልኪያስ ላይ እንዳለው እንዲህ አይነት ሐሳብ ውስጥ የገባችሁ፣ ለንስሐ በመጨረሻ ላይ እንዲረዳን፣ ቃላችሁ በእኔ ላይ ድፍረት ሆኗል ይላል እግዚአብሔር። ቃላችሁ በእኔ ላይ ድፍረት ሆኗል። ምንድን ነው ድፍረቱ? እግዚአብሔርን ማገልገል ከንቱ ነው ብላችኋል። ምዕራፍ 3 ከ13 15 ላይ ቃላችሁ በእኔ ላይ ድፍረት ሆኗል፣ እግዚአብሔርን ማገልገል ከንቱ ነው፣ ምንም አይረባም። ትእዛዙንም መጠበቅ በሰራዊት ጌታ በእግዚአብሔር ፊት ሐዘንተኞች ሆነን መሄድ ምን ይረባናል? የሚታበዩ ሰዎችን ብፁዓን ብለን እንጠራቸዋለን። ክፉ የሚያደርጉ በፊቱ ጸንተዋል። ስለዚህ አመፅ የሚያደርጉ ሰዎች ናቸው ልክ፣ ክፉ የሚያደርጉ ሰዎች ናቸው ልክ፣ የሚታበዩ ናቸው ልክ፣ የሚያመነዝሩ ሰዎች ናቸው ልክ፣ የሚዘርፉ ሰዎች ናቸው ልክ ብላችኋል ይላል እግዚአብሔር። ብላችኋል። እግዚአብሔር በልባቸው ያለው ነው በነቢዩ በኩል የሚገልጠው። እንዲህ ብላችኋል፣ ትዕቢተኛ የሆነው መልካም ነው ብላችኋል። ትዕቢተኞችን አድናቂዎች ሆነዋል። ብዙዎቻችን በመልካም ጀምረን እያደርን ክፉ ደጋፊዎች ሆነን ይሆናል። እግዚአብሔር ምሕረት ይስጠን። ዛሬ ተመለሺ፣ ተመለሺ። ክፉ የሚያደርጉ መልካም ብለን እንጠራቸዋለን። ምክንያቱም እግዚአብሔር ክፉም ደግም አያደርግም። የታል? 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 እግዚአብሔር የታል? ይህ ሕዝብ በከንፈሩ ያከብረኛል ያመልከኛል ነው የሚለው። እንደውም ቃሉ ማቴዎስ ላይ አንብቡት። ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን በጣም የራቀ ነው ይላል። በከንፈሩ ያመልከኛል። አምልኮ አምልኮ እንደምንለው አምልኮ በከንፈሩ ያመልከኛል፣ ልቡ ከኔ በጣም የራቀ ነው። አንድ ሰው ቆማችሁ እየጠበቃችሁ ሳለ እከሌን ነው የምትጠብቀው? አዎ እሱ ሩቅ ነው ቢላችሁ ምንድን ነው የምትሉት? ተስፋ ትቆርጣላችሁ። እግዚአብሔር እንዲህ ይላል፣ ይሄ ሕዝብ ልቡ ከኔ ምን ያለ ነው? የራቀ ነው። እግዚአብሔር ቃሉን ይላክልን ልባችንን ወደ እሱ ለማቅረብ ነው። ልብሽ ዛሬ ወደ እግዚአብሔር እንዲቀርብ ነው። ማንን ነው እያደነቅሽ ያለሽው? የእግዚአብሔርን ጽድቅ ወይስ ክፋትን? ማንን ነው እያደነቅን ያለ ነው? አመፃን፣ የእግዚአብሔርን ጽድቅ፣ የእግዚአብሔርን ቅድስና? ምናልባት ልባችን ተሸርሽሮብን ከሆነ ከልብ ጋር አያይዤ ውጩና ውስጡን ለንስሐው እንዲረዳን ማቴዎስ ምዕራፍ 23 ላይ የኦሪት አስተማሪዎችን በጣም ሲዘልፍ ጌታ ኢየሱስ ክርስቶስ ታይቷል። በጣም ይህን ስሙና እንጨርሳለን። እነዚህ ሰዎች ጌታ ኢየሱስ ክርስቶስ ወደ እነሱ በመጣ ጊዜ ያስተምራሉ። ግን ጌታ ኢየሱስ ክርስቶስ እንዲህ አለ፣ እናንተ ግብዞች አላቸው። እናንተ ግብዞች። ጌታ ኢየሱስ ክርስቶስ ይናገራል። እግዚአብሔር ማስተዋል ይስጠን። ግብዞች ምንድነው ግብዝነት? ምንድነው ግብዝነት ትሉኝ ይሆናል። ሽንገላ ስላለ ግብዞች አላቸው። ምንድነው ግብዝነቱ? ማቴዎስ ምዕራፍ 23 ከ25 እስከ 28 እናንተ ሁሉንም ማንበብ ትችላላችሁ። እኔ ግን የምፈልገውን ነው። በውስጥ ቅሚያና ስስት ሞልቶ ሳለ ቤት በውስጥ እስቲ በሉት፣ በውስጥ ቅሚያና ስስት ሞልቶ ሳለ የጽዋውን የወጭቱን ውጭ ስለምታጠሩ አላቸው። በውስጥ ቅሚያ፣ ስስት፣ ንጥቂያ አለ። በውጭ ግን የወጨቱን ውጭ፣ ወጨትና ጽዋ አንዱ ወጥ ማቅረቢያ ነው፣ አንዱ መጠጫ ነው። የወጨቱን ውጭ ነው የምታጠሩት፣ ውስጡ እኮ ቆሽሿል። ምንም እንደውም ቃሉ ምንድን ነው የሚለው? እናንተ በውስጥ ቅሚያና ስስት ሞልቶ ሳለ፣ ሞልቶ ሞልቶ ሁለት ጊዜ ተጽፏል። ሞልቶ ሳለ፣ በውስጥ ቅሚያ ስስት ሞልቶ ሳለ፣ የተሞላ በምን? በክፉ ነገር። ለንስሐ እንዲረዳን ነው። በውስጥ እንዲሆነው በውጭ ለካ ውጭና ውስጥ አለ። እንድትሰሙኝ የምፈልገው ይሄ ነው። በመጨረሻ ላይ ውጭና ውስጥ አለ። እግዚአብሔር አሁን ጌታ ኢየሱስ ክርስቶስ እየተናገረ ያለው ስለ የትኛው ነው? ስለ ውስጥ። በውጭ ታጠራላችሁ፣ በውጭ ትጠነቀቃላችሁ፣ ግን በውስጥ ንጥቂያ ስስት ሞልቶ ሳለ፣ ሞልቷል ነው የሚለው። ዝቅ ብሎ በውጭ ይላል። አሁንም በውጭ አምረው የሚታዩትን የውስጡን የውስጥ ይቅርታ፣ በውስጥ ግን የሙታንን አጥንት እርኩሰት የተሞሉ በኖራ የተለሰኑ መቃብሮችን ስለምትመስሉ ይላቸዋል። ልክ መቃብር ቦታ እኔ ባለሁበት ሰፈር ያው ቅርብ ነው የኛም መቃብር ቦታ ማለት የፕሮቴስታንትም የሁሉም አለ አጠገባችን፣ ደግሞ ፊት ለፊት ይታያል። በጣም ቆንጆ ቆንጆ ሐውልቶች አሉ። ፎቶ ሄዳችሁ መነሳት ትችላላችሁ። በፍጹም ምንም ነገር አይነግራችሁ፣ ምንም እንዳለ አይነግራችሁ እያላችሁ ነው አጠገቡ የምታልፉት ብቻ አይደለም፣ ከፈለጋችሁ መነሳት የምትችሉ በተለይ የድሮዎቹን ደግሞ መነሳት ትችላላችሁ። በውስጥ ግን ምን አለ? የሙታን እርኩሰት አጥንቱ ሽታው ነው፣ ተሸፍኗል፣ ተደብቋል። እንዳይናገር ተደርጎ በሲሚንቶ በእብነ በረድ በደንብ ተይዟል። ጌታ አልፎ ያያል። እብነ በረድ አያግደውም፣ ሲሚንቶ አያግደውም፣ አያግደውም። ጌታ ይወድሃል። የኔ እህት ጌታ ይወድሻል። ምንም አያግደውም። ጌታ ኢየሱስ ክርስቶስ አንዱ የመጣው የልብን ሐሳብ ይገልጥ ዘንድ ተብሎ ነው የተጻፈው። የልብን ሐሳብ ገልጦ ነው የሚያድን እንጂ ከነ ምናምናችን አይደለም። ይገልጥና ያድነናል። ገልጦ ያድነናል። በውስጥ በውጭ ሰው ለካ በውጭ የሚያሳየው ነገር አለ። በውጭ አንዳንድ ጊዜ ራሴን እታዘባለሁ። አንተ የእግዚአብሔር ሰው ሲሉኝ በእውነት እኔ እኮ ድክም ብሎኛል። አንተ የእግዚአብሔር ሰው ሲሉኝ ብቻ ጥሩ ነው ማለታቸው ያነቃቁኛል። በእውነት አንተ የእግዚአብሔር ሰው እኮ ነህ ሲሉኝ በቃ እንደው ከዚህ በፊት አልተናገርኩትም ነገርን አበዛ እንዳትሉኝ እንጂ አንድ ጊዜ ፒያሳ መካከል እንደዚህ ሆነ። ሁለት አንድ ወንድና አንድ ሴት አገኘኋቸውና መንገድ ላይ እኔ ድክም ብሎኛል። አንድ ሰው በጣም አሳዝኖኝ ጊዜው በጣም ቆይቷል። ልቤ ላይ እሱን እያሰብኩ ነው። ግን ያው ሰብካለሁ፣ አስተምራለሁ። ከዛ ሰላም አለኝ። እሱን ነው የማውቀው፣ እሷን አላውቃትም። ሰላም አለኝ። ሰላም አልኩት። ከዛ ተዋወቃት፣ እሷ እህቴ ነች አለ። እሺ ብዬ ተዋወቅኳት። ገባ እህቴ ነች ስልህ አለኝ አልኩና ገባ አይደል እህቴ ነች አለኝ። ሌላ ነገር ገባኝ አሁን ሲደግም። ከዛ አልኩና እንደገና ጨበጥ። እሺ እሺ። እሷ እንዲህ አለችኝ። አሁን ሲገባኝ ከገባኝ በኋላ እሷ ምን አለች? ምናምንቴ ስላይደለ ነገርንህ አለች። በጣም ደነገጥኩ። ምን አልሽ አልኳት። ምናምንቴ ስላይደለህ ነገርንህ። ቆረቆረኝ በጣም። ምን ለማለት ፈልገሽ ነው አልኳት። በቃ ምናምንቴ ስላይደለ ሚስጥራችንን ነገርን። አልተመቸኝም። መቼም አይመቸንም አይደል? ነህ አለችኝ እንዴ? ነህ አለችኝ አላለችኝ። ምን ነው እናንተም አልተመቻችሁም? እናንተንም ሳያችሁ። ከዛ እንዴት እንዲህ አልሽ አልኳት። ምን ነው ምናምንቴ አይደለንም እያልክ ትሰብክ አልነበረም? ደግሞ በዚህ ርዕስ ስሰብክ ነበር። ምናምንቴ አይደለንም፣ ምናምንቴ አይደለንም እያልኩ ስሰብክ ነበር አንድ ሰሞን። አሁን የሆነ ሰው አሳዝኖኝ ምናምንቴ ነገር ውስጤ እየታገለኝ ነው። በእውነት እነሱ አሉኝን፣ አሃ ለዚህ ነው አዎ ምናምንቴ አይደለንም የሚለውን ስብከትን ረሳ ስትለኝ፣ አዎ አዎ እሷ ከሄደች በኋላ ለካ ምናምንቴ አይደለሁም፣ ለካ ምናምንቴ አይደለሁም። በእውነት እናንተ ምናምንቴዎች እኮ አይደላችሁ አይደላችሁ። እስቲ በሉ፣ እስቲ ምናምንቴ አይደለሁም በሉ። ምናምንቴ አይደለሽም እኮ አንቺ። ያ የያዝኩት የሆነ ነገር እየለቀቀኝ እየለቀቀኝ አይደለሁም እኔ ምናምንቴ አይደለሁም ስል ካልነገራችሁት ብዙ ነገር ይገባል። የእግዚአብሔር ሰው ሲሉኝ አንዳንድ ጊዜ አንተ እግዚአብሔር ሰው ነህ ሲሉኝ አንዳንዴ ሰብሰብ እላለሁ። አሁን እነዚህ ሰዎች ልብ አድርጉ፣ በውስጣቸው ሌላ ነገር አለ፣ በውጭ አምረዋል። ጌታ ኢየሱስ ክርስቶስ ግብዞች ናችሁ አላቸው። ግብዝ ነህ፣ ግብዝ ነሽ፣ አንተ ዕውር፣ በውጭ ደግሞ ጥሩ እንዲሆን አስቀድመህ የጽዋውን የወጭቱን ውስጥ አጥራ። ውጭው ጥሩ እንዲሆን ውስጡን ምን አድርግ?
እግዚአብሔር ይርዳን። ዛሬ ቃሉን የሰማነው የውስጡን እንድናጠራ ነው። ምን እንሰራለን? አለበለዛ ድራማ እኮ ነው። በቃ እኮ የሆነ እንቅስቃሴ እኮ ነው የሚሆነው። ጌታ ልባችንን ካላገኘ፣ ልብሽን ካላገኘሽ ድራማ እኮ ነው። ምን ይሰራል? ጌታ ያገኘን፣ ጌታ ያገኛችሁ፣ እግዚአብሔር ያገኘን። እግዚአብሔር ተናግሮናል። እናንተ አኮረፋችሁ እንዴ? እግዚአብሔር ያገኘን፣ እግዚአብሔር ያገኛችሁ እንጂ እግዚአብሔር ያገኘን። በውጭ ለሰው እንደ ጻድቃን ይላቸዋል ትታያላችሁ፣ በውስጥ ግን ግብዝነት፣ አመፀኝነት ሞልቶባችሁ። እግዚአብሔር ዛሬ ያጥራን፣ ዛሬ ያንጻን። እግዚአብሔር ከድራማ ሕይወት ያንጻን። ጌታ ኢየሱስ ተናግሮናል። በእውነት እንደዛ። አሁን ይሄ ለንስሐ የመጨረሻ ይሄን ነው የምነግራችሁ። ያቺ ሴት ንጉሱ እንዲህ አላት፣ አንድ ጊዜ እኔ ንጉሥ ስሆን የነገረኝ፣ ንጉሥ እንደመሆን የነገረኝ ሰው አለ። አሁን ግን የንጉሥ ሚስት እንደሆንሽ እንዳትታወቂ ልብስሽን ቀይሪ፣ ልብስሽን ቀይሪ፣ በእጅሽ መተያያ ይሄና ይሄን ይዘሽ ሂጂ፣ ግን የእኔ ሚስት እንደሆንሽ አትታወቂ ብሎ አላት። ንጉሥ እንደምሆን እሱ ነው የነገረኝ፣ እግዚአብሔር በእሱ በኩል ነው የተናገረኝ። አሁን ግን የኔ ሚስት እንደሆንሽ እንዳትታወቂ። ልጃቸው ታሞ ነው፣ በሕይወት ይኖራል ይሞታል የሚለውን ለማወቅ ነው። ግን ራስሽን ለውጪ፣ እዛ ቦታ ራስሽን ለውጪ ይላል፣ አንብቡት። ራስሽን ለውጪ። ወደ ነቢዩ ራስን ለውጦ አይገርምም? ንጉሥ እንደሚሆን እግዚአብሔር ከተናገረው ዛሬ መናገር አይችልም እግዚአብሔር? እግዚአብሔር አያይም ማለቱ ነው። እግዚአብሔር ውጩን እንጂ ውስጡን አያይም ማለቱ ነው። እግዚአብሔር የውጭ ብቻ አምላክ ነው። ውጩን ነው የሚያየው። ሂጅና እንደሱ ልክ ወደ ነቢዩ ስትሄድ ንጉሱ እንዲህ አላት። በጣም ይገርመኛል። ምን አላት መሰላችሁ? ዓይኑ ደንግዟል፣ አርጅቷል፣ ሸምግሏል። ዓይኑ ተይዟል፣ እርጅና በላዩ ላይ መጥቷል። መናገር አይችልም። ሁኔታን አብርቶ እንዲህ ሲያይ አንቺ እከሌ ነሽ ማለት አይችልም። በዛ ሁኔታ ሄደችበት። እግዚአብሔር ግን የኢዮርብዓም ሚስት መጥታለች አለው። ራሷን ለውጣ፣ ራሷን ለውጣ መጥታለች። እንዲህ በላት፣ ስለምን ራስሽን ለውጠሽ መጣሽ? ስለምን ሌላ ሰው መሰልሽ ይላል እግዚአብሔር። ስለምን ሌላ ሰው መሰልሽ ይላል እግዚአብሔር። እግዚአብሔር ሌላ ሰው በመምሰል አይመለጥም። እኔ በደለኛ ነኝ፣ አድራሻችሁን ተናገሩ። እኔ እንዲህ አይነት ሰው ነኝ ማለት ነው እንጂ ልብስ በመለወጥ እግዚአብሔር አይሸነገልም። ስለዚህ ነው እግዚአብሔር አምላክ በፍጹም ልባችሁ ተመለሱ የሚለው። ሆሴዕ ላይ ጾምን አውጁ ብሎ የሚናገረው ስለ ጾም እየተናገረ በፍጹም ልባችሁ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ ይላል እግዚአብሔር። እግዚአብሔር የውጭ አምላክ አይደለም። እግዚአብሔር የውስጥ አምላክ ነው። ንስሐ እንግባ። እግዚአብሔር ልባችንን ዛሬ ያገኘው። እንጸልያለን። ፓስተርን ወደዚህ ጋብዝ።